አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ረመዷን እንዴት ነው? ኢባዳው እንዴት ነው? ቁርአን እንዴት ነው? ሁሉም ነገር በጥሩ ሁኔታ እየሄደላችሁ እንደሆነ ተስፋችን ነው። እነሆ በተስቢህ ካፌ የረመዷን ማስታወሻችንን ወደ እናንተ ማድረሳችንን እንቀጥላለን። ዛሬ ማንሳት የወደድነው ርዕስ በረመዷን የጾመኞች ስነ ምግባር ምን ይመስላል የሚለውን ነው። መረጃውን ያገኘነው ጾምና አፈጻጸሙ ከሚለው መጽሐፍ ላይ ነው። የመጽሐፉ አዘጋጅ ሙሐመድ ጀማል ሙኽታር ናቸው። እንግዲህ ቤተሰቦቻችን እንደተለመደው like ና share ማድረግን አትርሱ። ለጓደኞቻችሁ ለቤተሰቦቻችሁ አድርሱልን። ተስቢህ ካፌን እስካሁን ያልተቀላቀላችሁ subscribe አድርጉ። ዝግጅቶቻችን ቶሎ እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታሰፍሩልን በደስታ እንቀበላለን። አሁን ወደ ዝግጅታችን እናልፋለን። አብረን እንቆይ። ረመዷን ወር የጾመኞች ስነ ምግባር ምን መምሰል ይኖርበታል? ረመዷንና ተቅዋ። የረመዷን ጾም የተደነገገበት አንዱ ዋነኛ ዓላማ በጾመኞች ልቦና የአላህን ፍራቻ ወይም ተቅዋ ለማነጽ ነው። አላህን መፍራት ወይም ተቅዋ ማለት ኃያሉ አላህ ሱብሓነሁ ወተዓላ ከከለከላቸው ነገሮች ሁሉ መከልከል፣ ያዘዛቸውን ነገሮች ሁሉ በትጋት መፈጸም፣ ልብና ምላስ እንዲሁም ቃልና ተግባር ሳይለያዩ በፍጹምነት ለአላህ መገዛት ማለት ነው። በምንሰራውና በምንተወው ሁሉ ተጠያቂዎች መሆናችንን ሳንዘነጋ የአላህን ምንዳና ቅጣቱን እያስታወስን ትዕዛዞቹን ለመፈጸም ምንጊዜም ዝግጁ ሆነን መገኘት ማለት ነው። በስጋዊ አይናችን እሱን ባናየውም እሱ ያየናልና በየትኛውም ጊዜና ቦታ በቁጥጥሩ ስር መሆናችንን አለመርሳት ነው። ስለዚህ አላህን መፍራት ወይም ተቅዋ የመልካም ምግባሮች ሁሉ ጭማቂ፣ የአማካይነት አስኳልና የፍጹምነት ስራዎች ሁሉ ውጤት ይሆናል። የጾም አንዱ አብይ ግብ ጾመኛው የአላህ ፍራቻ ወይም ተቅዋ ባለቤት ለመሆን እንዲችል ማሰልጠን የሆነውም ለዚህ ነው። ረመዷን የተቅዋ ወር በመሆኑ ሐቀኛ ሙስሊሞች ተቅዋ የሚገለጽባቸውን ልዩ ልዩ ውብ ምግባሮች በዚህ በተከበረ ወር ውስጥ በተለይ ሊከተሉ ከሚገባቸው ነገሮች ውስጥ ጥቂቶቹን እንደሚከተለው እናያለን። ወደ አላህ መመለስና ምህረቱን መፈለግ፣ ተውበትና እስትግፋር። ረመዷን ለአማኞች የበለጠ እምነት የሚጨመርበት፣ ቸልተኞች የሚቀሰቀሱበት፣ ኃጢያን የሚጸጸቱበት፣ በክፋት ባህር የሰመጡ የሚወጡበት፣ የጠመሙ የሚቀኑበት፣ የአላህ እዝነትና ምህረቱ ከመቼውም ይበልጥ የሚከጀልበት የተከበረ ወር ነው። ይህንን አስመልክተው ታላቁ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መጀመሪያው እዝነት ወይም ራሕማ፣ መካከሉ ምህረት ወይም መግፊራ፣ መጨረሻው ደግሞ ከእሳት ነፃ የሚወጣበት ወይም ኢትቁም ሚነናር የሆነ ወር ነው ረመዷን። በይሃቂ ሐዲሱን ዘግበውታል። ስለዚህ ረመዷንን በንጹህ ልብ ወደ አላህ በመመለስ መጀመር ይገባል። ዓመቱን በሙሉ በሰራናቸው ኃጢአቶች ተጸጽተን ትዕዛዙን በመጣስ ለሰራናቸው መጥፎ ስራዎች ሁሉ ይቅር እንዲለን ምህረቱን እንዲያወርድልን በቅን ልቦና መለመን የመጀመሪያው ስራችን መሆን አለበት። በዚህ ሁኔታ ወደ አላህ ከልብ ለመመለስ ወይም ለተውበቱን ነሱሐ የሚከተሉትን ሶስት ነገሮች መፈጸም አለብን። የመጀመሪያው ወንጀሉን ወይም ኃጢአቱን ወዲያውኑ ከናካቴው እርግፍ አድርጎ መተው ሲሆን፣ ሁለተኛው ከዚያ በፊት በሰራነው ጥፋት ከልብ መጸጸት ያስፈልጋል። ሶስተኛው ደግሞ ለወደፊቱ ላንመለስበት ቁርጠኛና የማያወላውል አቋም መውሰድ ያስፈልጋል። እነዚህን ሶስት ነገሮች አሟልተን ወደ አላህ ከተመለስን የምህረቱ በር ክፍት ነውና ኢንሻአላህ አላህ ይቅር ይለናል። ለፈላጊዎቹ ምህረቱን ይለግሳል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ እንዲህ ብለዋል። እናንተ ሰዎች ሆይ፣ እኔ በየቀኑ 100 ጊዜ ወደ እርሱ እመለሳለሁ። ወደ አላህ ተመለሱ ምህረትንም ለምኑት ብለዋል። ንስሐ መግባት ወይም ተውባ ምንጊዜም ግዴታ ሲሆን በተለይ ደግሞ በዚህ ወር ደግሞ የአዝመራው ወቅት በመሆኑ እጅግ በጣም ያስፈልገናል። በእኛና በሌሎች መካከል ያለው ግንኙነት በኢስላማዊ ወንድማማችነት ላይ የተመሰረተ ከጥላቻ፣ ከቂምና ከመሳሰሉት ግልጽና ስውር ክፋቶች ሁሉ የጠራ እንዲሆን የልዩነት ምክንያቶችን ሁሉ እስከ መጨረሻው አስወግደን ረመዷንን መጾም ሌላው አስፈላጊው ነጥብ ነው። የተራዊህ ሰላትን በትጋት መከታተል።
ረመዳን የመልካም ስራ ምንዳ እጥፍ ድርብ የሚሆንበት፣ በእርሱ ውስጥ የተፈጸመ አንድ ግዴታ ያልሆነ ሱና የሆነ ስራ ሌላ ጊዜ የሚፈጸም ግዴታ ወይም ፈርድ የሚያስገኘውን ምንዳ የሚያስገኝ፣ በእርሱ ውስጥ የተፈጸመ አንድ ግዴታ ወይም ፈርድ ደግሞ ሌላ ጊዜ የሚፈጸመውን አንድ ፈርድ የሚያስገኘውን ምንዳ 70 ጊዜ የሚያጥፍ ምንዳ የሚያስገኝ የተከበረ ወር ነው። ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። በእርሱ ውስጥ አንድ ተጨማሪ ነፍል በመፈጸም የተገዛ ሰው ከእርሱ ውጪ ባሉት ጊዜያት አንድ ፈርድ ወይም ግዴታ እንደፈጸመ ነው። በእርሱ ውስጥ ደግሞ አንድ ግዴታ ወይም ፈርድ የፈጸመ ሰው ከእርሱ ውጪ ባለ ጊዜ 70 ግዴታዎችን እንደፈጸመ ነው። ሐዲሱን በይሃቂ ዘግበውታል። ስለዚህ በዚህ ወር ውስጥ ግዴታ ያልሆኑ ተጨማሪ ወይም ደግሞ ነፍል ሰላቶችን፣ ሱናዎችን ማብዛት በጣም አስፈላጊ ነው። በተለይ በረመዳን ወር ሌሊቶች ሁሉ ከኢሻ በኋላ በሁለት ሁለት ረክዓዎች የሚሰገደውን ሰላቱል ቅያም ወይም ደግሞ የተራዊህ ሰላት በትጋት መስጂድ እየተገኙ መስገድ እጅግ የተወደደና የጠበቀ ሱና ነው። ይህን አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም አሕመድ በዘገቡት ሐዲስ እንዲህ ብለውናል። የልዕልናና የሀያልነት ባለቤት የሆነው አላህ የረመዳንን ጾም ግዴታ አደረገላችሁ። ሌሊቶቹን በመነሳት ወይም በዒባዳ ማሳለፍ እኔ ሱና አደረግኩላችሁ። የአላህን ቀጠሮ በማመንና ምንዳውን በማሰብ የጾመውና ሌሊቱን የቆመ ወይም ደግሞ በዒባዳ ያሳለፈ ሰው እናቱ እንደወለደችው ቀን ከኃጢአቱ ነፃ ሆኖ ይወጣል። በሐዲሱ ውስጥ የተጠቀሰው ሌሊቶቹን በኢባዳ አላህን ለመገዛት ማሳለፍ ወይም ሌሊቱን መቆም ማለት የረመዳንን ሌሊቶች በተራዊህ ሰላት ሕያው ማድረግ ማለት ነው። ይህን ሰላት በትጋት መከታተል በታላቁ ነቢይ አንደበት ለተነገረው ታላቅ ጸጋ ማለትም ልክ እንደተወለደ ሕፃን ከኃጢአት ነፃ ለመሆን እንድንታደል ያደርጋል። የተቀሩትን ሰላቶች መስጂድ እየተገኘን በጀማዓ መስገድና ሌሎች የሱና ሰላቶችን ማብዛት በዚህ ወር ልንተጋባቸው ከሚገቡ ስራዎች ውስጥ አንዱ ነው። የአላህን ውዳሴ ወይም ዚክር ማብዛት። አላህን ማውሳት ወይም ዚክር ማብዛትም ምንጊዜም ተፈላጊ ሲሆን በተለይ ደግሞ በዚህ ወር ደግሞ በጣም አስፈላጊ ይሆናል። ዚክር በአንደበት ብቻ ሳይሆን በምንሰራቸው ነገሮች ሁሉ አላህን እያስታወስን ምንዳና ቅጣቱን ፊታችን እያመጣን ከሰራን አላህን አውስተናል ማለት ነው። በአንደበት የሚደጋገም ከልብ የመነጨ ዚክርም በሰው ልጅ ሕይወት ውስጥ ከፍተኛ ሚና ስላለው ደንቡን የጠበቀ ዚክር በዚህ ወር ማብዛት እጅግ በጣም አስፈላጊ ነው። أشهد أن لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار ማለትን እንድናዘወትር ከነቢያችን ምክር ተላልፎልናል። ይህም ማለት ከአላህ በስተቀር ሌላ አምላክ አለመኖሩን እመሰክራለሁ፣ የአላህን ምህረት እለምናለሁ፣ አላህ ሆይ ማረኝ፣ ገነትን እለምንሃለሁ፣ ከእሳት በአንተ እጠበቃለሁ ማለት ነው። እንደዚሁም ይህን ወር ዘላለማዊ ብርሃንና ወደ ገነት የሚመራ መሪ ኮከብ የሆነው ቅዱስ ቁርአን የወረደበት ወር እንደመሆኑ ቁርአንን በብዛት መቅራት፣ የሚነበበውንም ማዳመጥና ትምህርቶችን መከታተል ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው። ቁርአንን ለማንበብና ትምህርቶችን ለማዳመጥ ወይም ደግሞ ለማጥናት በመስጂዶች መሰብሰብ ከአላህ የሆነ ጸጥታ፣ ሰላምና እዝነትን ለመጎናጸፍ የሚያበቃ የአላህን ምህረትና ታላቅ ምንዳ ለማግኘት አይነተኛ ምክንያት መሆኑ በነቢያዊው ሐዲስ ተነግሯል። በመሆኑም በዚህ ወር ከመቼውም ጊዜ ይበልጥ በመስጂዶች ተገኝቶ ይህ አይነቱን ጸጋ መካፈል የጾመኞች ሁሉ ግዴታ ሊሆን ይገባል። ይህ አላህን ከምናወሳበት መልኮች አንዱና ዋነኛው ነው። ከመስጂድ መልስም የረመዳንን ሌሊቶች በዚህ አይነት ዚክር ማሳለፍ ይገባናል። የረመዳንን ወርቃማ ሌሊቶች ተሰብስበን በዋዛ ፈዛዛ፣ በዝባዝንኬ፣ በሐሜት፣ በጭቅጭቅ፣ በክርክርና በመሳሰሉት ተልካሻ ሁኔታዎች ከማሳለፍ ይልቅ በእንቅልፍ ማሳለፍ ይመረጣል። አማኞች የሚፈላለጉት ጊዜን በዋዛ ፈዛዛና የአላህን ቁጣ በሚያስከትሉ እንደ ሐሜት፣ ወሬ፣ ፌዝና በመሳሰሉት ርካሽ ተግባሮች ላይ ለማባከን መሆን የለበትም። በተለይ ደግሞ በዚህ ወር በጣም ከሚወደዱት ዚክሮች መካከል ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ይገኝበታል። አላህ ከማይገቡት ነገሮች ሁሉ ጠራ፣ ምስጋናም ለአላህ ይድረስ። ከአላህ በስተቀር ሌላ አምላክ የለም፣ አላህ ከሁሉም በላይ ኃያል ነው ማለት ነው ትርጉሙ። ቁርአንን ማንበብ የማይችል ሰው ቢሆንም ማዳመጡ አላህ ዘንድ ከፍተኛ ምንዳን ስለሚያስገኝ ለማዳመጥ መገኘትም አስፈላጊ ነው። ይህንን በማስመልከት አዛኙ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከቅዱስ ቁርአን ውስጥ አንድ አንቀጽ ወይም አያ ላዳመጠ ሰው እጥፍ መልካም ስራ ይጻፍለታል፣ ያነበበው ደግሞ የውመል ቂያማ ብርሃን ይሆንለታል ብለዋል። ሐዲሱን አሕመድ ዘግበውታል። አላህ ዘንድ ተሰሚነት ካላቸው ዱዓዎች አንዱ የጾመኛ ሰው ዱዓ በመሆኑ በዚህ ወር አላህን በብዛት መለመንና ዱዓ ማዘውተር ይገባል። በተለይ ሲጾሙ ውለው ማታ በፊጥር ሰዓት ላይ አላህን ዱዓ መለመን በጣም ተፈላጊ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በፊጥር ጊዜ ይሉ የነበረውን የሚከተለውን ዱዓ ማድረግም ይወደዳል። ذهب الظماء وابتلت العروق وثبت الأجر إن شاء الله اللهم إني أسألك برحمتك أن تغفر لي። ትርጉሙ ጥማቱም ሄደ፣ ጅማቶችም ረጠቡ፣ በአላህ ፍቃድም ምንዳው ጸና። አላህ ሆይ በችሮታህ እንድትምረኝ እለምንሃለሁ ማለት ነው። ኢብኑ ማጃህ ዘግበውታል ሐዲሱን። እንደዚሁም በዚህ በረመዳን ወር ወደ አላህ ከሚያቃርቡን ድንቅ ስራዎች መካከል አንዱ በነቢያችን ላይ ሰለዋት ማውረድ ነው። በነቢዩ ላይ ሰለዋት ማውረድ ማለት ለክብራቸው የተገባ በአክብሮት የተቀናጀ እዝነቱን ወይም ረሕመቱን አላህ ለነቢያችን እንዲደርስ እንዲያደርግልን መለመን ማለት ነው። ይህም ሙስሊሞች ለታላቁ ነቢያቸው ያላቸውን ታላቅ አክብሮትና ፍቅር እንዲሁም ወሰን የሌለውን ባለውለታነታቸውን የሚያስታውሱበትና የሚገልጹበት አንዱ መንገድ ነው። በተለይ በዚህ ወር በነቢዩ ላይ ሰለዋትና ሰላም ማውረድን ማብዛት በጣም የተወደደ ነው። ይህን አስመልክተው ነቢዩ ራሳቸው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእኔ ላይ አንድ ሰለዋት ያወረደ ሰው አላህ በአንዱ 10 ሰለዋት ያወርድበታል። በእኔ ላይ 10 ሰለዋት ባወረደ ላይ አላህ 100 ያወርድበታል። በእኔ ላይ 100 ሰለዋት ያወረደ ሰው አላህ 1000 ሰለዋት ያወርድበታል። በእኔ ላይ 1000 ሰለዋት ያወረደ ሰው አላህ ገላውን በእሳት ላይ እርም ወይም ሐራም ያደርገዋል። ባላችሁበት ሰለዋት አውርዱ፣ ሰለዋታችሁ ትደርሰኛለችና። ሙስሊም ዘግበውታል ሐዲሱን። ዝምድናን መቀጠል ለቤተሰብና ለተቸገሩ በጎ መዋል። ዝምድናን በሚገባ መቀጠል በተለይ ወላጆችና የቅርብ ዘመዶችን መንከባከብ ምንጊዜም ኢስላማዊ ግዴታ ነው። በተለይም የመልካም ስራዎች ምንዳ በሚነባበርበት በረመዳን ወር ውስጥ ደግሞ የተለየ ትኩረት ከሚሰጣቸው ጉዳዮች አንዱ መሆን ይኖርበታል። ነቢያችን ሰለላሁ ዐለይሂ ወሰለም በሕይወት ያሉም ይሁኑ ወይም ለሞቱ ወላጆች መልካም ስራ የሰራ ሰው የውመል ቂያማ አላህ ሊያስደስተው ቃል ገብቷል ሲሉ፣ የሞቱ ከሆነ መልካም ስራ እንዴት ይዋልላቸዋል በማለት ተጠየቁና መልካም የሚዋልላቸው ለነሱ ዱዓ በማድረግ ያለነሱ የማይቀጠለውን ዝምድና በመቀጠል ነው በማለት መልሰዋል። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ሲሳይ እንዲበዛለትና እድሜው እንዲቀጥልለት የሚፈልግ ሰው አላህን ይፍራ፣ ዝምድናንም ይቀጥል ብለዋል። ቡኻሪና ሙስሊም ሐዲሱን ዘግበውታል። ስለዚህ ወላጆችን በተቻለ መጠን ማገልገል፣ መታዘዝ፣ ከከለከሉን መከልከል፣ ባለን አቅም ሁሉ በጉልበትና በገንዘባችን እነሱን ማገልገል፣ በእነሱ አማካይነት የተሳሰሩትን ዘመዶቻችንን ዝምድና በሚገባ ማጥበቅ የሁልጊዜ ግዴታችን ቢሆንም በዚህ በረመዳን ወር የበለጠ የምናተኩርበት ሊሆን ይገባል። ከዚህች ዓለም ወደ ዘላለማዊው ዓለም የተላለፉ ከሆነም ወላጆቻችን አላህ እንዲምራቸው እዝነቱን እንዲያወርድላቸው ዱዓ ማድረጉ በጣም አስፈላጊ ይሆናል። በዚህ ወር ለቤተሰብም መልካም ስራ መፈጸምና በተቻለ መጠን ለማስደሰት መጣርም የተወደደ ነው። ይሄ ወር የመተሳሰብ፣ የመተዛዘን፣ የደግነትና የለጋሽነት ወር በመሆኑ የተቸገሩ ወገኖችን ችግር በተግባር መካፈልም አስፈላጊ ነው። የተራቡትን ማብላት፣ ምጽዋትን ማብዛት እጅግ በጣም የተወደደ ነው። ጾመኛን ሰው በፊጥር ጊዜ ያለውን ነገር ያበላ ወይም ያጠጣ ሰው ከጾመኛው ምንዳ ምንም ሳይቀነስ መሰል ምንዳ አላህ ይሰጠዋል። ይህንን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በይሃቂ በዘገቡት ሐዲስ ጾመኛን ማታ ያበላ ወይም ያስፈጠረ ሰው ለኃጢአቱ ምህረትና ጫንቃውን ከእሳት ነፃ ለማውጣት ይሆንለታል። ከጾመኛው ምንዳ ምንም ሳይቀነስ የጾመኛውን የመሰለ ምንዳም ያገኛል። ጾመኛን ያጠጣ ሰው ከኔ ሐውድ ገነት እስኪገባ የማያስጠማው መጠጥ አላህ ያጠጣዋል። ስለዚህ በዚህ ወር ጾመኞችን በተለይ ደግሞ የተቸገሩትን ለማብላትና ለማጠጣት መሽቀዳደም ከእያንዳንዱ ሙስሊም የሚጠበቅ በጎ ስራ ነው። በአጠቃላይ ይህ ወር የቸርነት ወር በመሆኑ የተራቡትን ማብላት፣ የታረዙትን ማልበስ፣ የተቸገሩትን መርዳትና በጎ ስራዎችን በተቻለ መጠን ለሌሎች ማበርከት እጥፍ ድርብ ምንዳን ያቀዳጃል። የረመዳን ጾም ተቀባይነት የፊጥር ዘካን ወይም የጾም ፍቺ ዘካን ለሚገባቸው የህብረተሰብ ክፍሎች በተገቢው ጊዜ ከመስጠት ጋር የተያያዘ ነውና ዘካውን በጊዜው መክፈል ሌላው የሚተኮሩበት ጉዳይም ነው። ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ዘካ አስመልክተው እንዲህ ብለዋል። ያለ ጾም ፍቺ ዘካ ወይም ደግሞ ያለ ዘካተል ፊጥር የረመዳን ጾም በሰማይና በምድር መካከል ይንጠለጠላል፣ ተቀባይነትም አያገኝም። ኢብኑ ሻሂን ዘግበውታል ሐዲሱን። በአጠቃላይ በዚህ ወር ጾመኛው በኢስላማዊ ስነ ምግባሮች ማጌጥ ይኖርበታል። የጾምን አብይ ዓላማ ተቅዋን በተግባር በማረጋገጥ ከረመዷን ተፈላጊውን ውጤት አግኝቶ ጾሙን ለመፈጸም ያልተቆጠበ ጥረት ማድረግ ይኖርብናል። ለይለቱል ቀድርን መጠባበቅ። የረመዷን ወር ከወሮች ሁሉ የተከበረና የተመረጠ እንዲሆን ያደረገው ዘላለማዊው መሪ ብርሃን የሆነው ታላቁ የአላህ ቃል ቅዱስ ቁርአን የወረደበት ወር መሆኑ ነው። ቅዱስ ቁርአን የወረደው ወይም በታላቁ ነቢይ ላይ መውረድ የጀመረው በዚህ በረመዷን ወር ውስጥ ሲሆን በተለይ ደግሞ ከረመዷን ወር ወርቃማ ሌሊቶች ውስጥ በአንደኛው ሌሊት ነው። ይህች ሌሊት ናት እንግዲህ የተከበረችው ሌሊት ወይም ለይለቱል ቀድር በመባል የምትጠራው። ይህች ሌሊት ከሺህ ወራት የበለጠች ሌሊት ናት። ይህም ማለት በዚህ ሌሊት የተሰራ አንድ ኢባዳ አላህ ዘንድ የሚያስገኘው ምንዳ ወይም አጅር በሌላ ጊዜ ለ1000 ወራት ወይም ለ83 ዓመት ከ4 ወር ያህል ከሚሰራው ኢባዳ ይበልጣል ማለት ነው። የተከበረችውን ይህችን ሌሊት ወይም ለይለቱል ቀድርን መጠባበቅ ማለትም ከዚህ ወር ሌሊቶች አንዷ የሆነችውን ይህችን ሌሊት አላህን በመገዛት በሰላትና በሌሎች ኢባዳዎች በትጋት ማሳለፍ ማለት ነው። ይህቺ ታላቅ ሌሊት እንዳታመልጠን የምንጓጓ ከሆነ የረመዷንን ሌሊቶች ሁሉ የተራዊ ሰላቶችን በመስጂዶች እየተገኘን በትጋት በመከታተል እንዲሁም ሌሎች ሰላቶችን በጀማዓ በመስገድና በተለያዩ ዒባዳዎች ሕያው ማድረግ አስፈላጊ ነው። ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ይህችን ክቡር ሌሊት በማስመልከት የሚከተለውን ተናግረዋል። ቡኻሪና ሙስሊም በዘገቡት ሐዲስ እንዲህ ብለዋል። የአላህን ተስፋ በማመንና ምንዳውን በእርግጠኝነት በማሰብ የተከበረችውን ሌሊት ወይም ለይለቱል ቀድርን አላህን በመገዛት ያሳለፈ ወይም የቆመ ሰው ያለፈው ኃጢአቱ ሁሉ ይማርለታል። እሜቴ አይሻ ይህችን ሌሊት አላህ ከገጠመኝ ምን ብዬ አላህን ልለምን ብለው ሲጠይቁም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ አላሁመ ኢነከ አፉውን ቱሒቡል አዕፉ ፈዕፉ ዐኒ በይ ብለዋቸዋል። ትርጉሙም አላህ ሆይ አንተ በእውነት መሐሪ ወይም ይቅር ባይ ነህ፣ ይቅር ባይነትን ትወዳለህና ይቅር በለኝ ማረኝ ማለት ነው። ስለሆነም ይህን ዱዓ በረመዷን ሌሊቶች ሁሉ በጥሞና መደጋገም አስፈላጊ ይሆናል። የተከበረችውን ሌሊት ከረመዷን ወር ሌሊቶች አንዷ ከመሆኑ በስተቀር የትኛው ሌሊት እንደሆነች የተረጋገጠ አይደለምና ሌሊቶቹ ላይ ሁሉ ትኩረት መስጠት ወይም በተራዊህ ሰላት ላይ መትጋት እንዲሁም በሌሊት ሰላቶች በኢባዳ በማሳለፍ መጠባበቅ ለዚህ ሌሊት ታላቅ ጸጋ ለመታጨት አማራጭ የሌለው ስራችን ሊሆን ይገባል። በተለይ ይህች ሌሊት በረመዷን የመጨረሻዎቹ 10 ሌሊቶች ወይም ደግሞ በአሽሩል አዋኺር ውስጥ ትሆናለች ተብሎ ስለሚታመን በእነዚህ 10 ቀናት ውስጥ ከመቼውም የበለጠ ትጋትና እጥፍ ድርብ ጥረት ማድረግ በጣም አስፈላጊ ይሆናል። ከእሜቴ አይሻ ረዲየላሁ አንሃ በተነገረው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻዎቹ የረመዷን 10 ቀናት ሲጀምሩ መታጠቂያቸውን ያጠብቃሉ። ሌሊቱን በዒባዳ ሕያው ያደርጋሉ። ቤተሰቦቻቸውንም ለዒባዳ ከእንቅልፍ ይቀሰቅሳሉ። ቡኻሪና ሙስሊም ሐዲሱን ዘግበውታል። ስለዚህም እነዚህ የመጨረሻዎቹ 10 ቀናት በተለይ ትኩረት ሊሰጣቸው የሚገቡ ወርቃማ ሌሊቶች ናቸው። ሌሊቶቹን አላህን በመገዛት በዒባዳ ሕያው ማድረግ ይህን ታላቅ ጸጋ ለራሳችን ብቻ ሳይሆን ለቤተሰባችንም ይዳረስ ዘንድ ቤተሰብን ለዚህ ውድ ድግስ በማሰለፍ የታላቁን ነቢያችንን ሱና መከተል እጅግ በጣም አስፈላጊ ነው። ለይለቱል ቀድር ከረመዳን ሌሊቶች ሁሉ በየትኞቹ ልትሆን እንደምትችል በሚመለከት ጥበበኛው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የተከበረውን ሌሊት ለይለቱል ቀድርን በመጨረሻዎቹ የረመዳን 10 ቀናት ውስጥ ተጠባበቁ። ቡኻሪና ሙስሊም ዘግበውታል። ረመዳንና የመንፈስ ተሐድሶ። እንደሚታወቀው ሁሉ የሰው ልጅ ከስጋና ከመንፈስ የተገነባ ፍጡር ነው። ይህ ፍጡር ከተቀሩት ፍጥረታት ሁሉ የበለጠ ታላቅና ክቡር ነው። ፍጥረታት ሁሉ ለግልጋሎት የተፈጠሩለት ይሄ ታላቅ ፍጡር በዚህ ደረጃ የበቃው በስጋዊ ባህሪው ብቻ አይደለም። ኃያሉ አላህ ከፈጠረው በኋላ መላእክት እንዲሰግዱለት ያዘዘው ከእርሱ የሆነ መንፈስን ወይም ሩህ እንዲሰርጽበት በማድረጉም ነው። ከተቀሩት እንስሳት ልዩና ክቡር ያደረገውን ይህንን ግማሽ ክፍል ወይም ደግሞ መንፈሱን ችላ ብሎ ለስጋዊ ጎኑ ብቻ የሚጠነቀቅ ሰው፣ ይህ ሰው ሰብአዊነቱንና ክቡርነቱን ቸል ያለ ሰው ነው ማለት ነው። ሌሎች እንስሳት ያስፈለጋቸውን ሁሉ ያደርጋሉ፣ ያቃታቸውን ብቻ ይተዋሉ። ስሜትን መቆጣጠር፣ ፍላጎትን መግታት የሚባል ነገር አያውቁም። የሰው ልጅ ግን ብዙ ነገሮችን ይፈልግና የተለያዩ እገዳዎች ፍላጎቱን ይገቱታል። በሌላ አነጋገር ሰው የስሜቱ ጌታ፣ የዝንባሌዎቹ መሪ ለመሆን እንዲችል በቂ መሰናዶ ያለው ፍጡር ነው።
ይሄ ካልሆነ ከሰብአዊነቱ ይልቅ ለእንስሳነቱ ይበልጥ የቀረበ ይሆናል። ሙስሊሞች መንፈሳዊ ጎናቸውን እንዲያጎለብቱ፣ ለስጋዊ ፍላጎቶች፣ ለስሜታዊ ዝንባሌዎችና ለርካሽ ጠባዮች እንዳይገዙ የሚያለማምዳቸውን የጾም ግዴታ አላህ ደንግጎላቸዋል። የጾም ዓላማ አማኙ ለወግና ለልምድ ተገዥ እንዳይሆን ማድረግ፣ በስሜታዊ ፍላጎቶች ላይ አምጾ ለኢስላም ፍላጎት ብቻ ፍጹም ተገዢ የሆነ ቆራጥ ጀግና እንዲሆን ማለማመድ ነው። በዚህም ረገድ ጾም የሰውን መንፈሳዊ ጎን የሚያለመልም፣ የስጋዊ ፍላጎቱን ኃይል ከቁጥጥር ስር ለማዋል የሚያስችል አይነተኛ መሳሪያ ይሆናል። መንፈሳዊ ኃይል ለሰው ልጅ ዋነኛውና በሕይወቱ ውስጥ ከፍተኛ ተጽዕኖ ያለው ኃይል ነው። በኢስላም ውስጥ የተደነገጉ ሌሎች ሃይማኖታዊ ግዴታዎች ሁሉ ይህን ወሳኝ ኃይል የሚያጠናክሩ ናቸው። ዓመታዊው የረመዳን ወር የጾም ግዴታ ይህ መንፈሳዊ ኃይል የሚመነጭበት፣ የመንፈስ ተሃድሶም የሚገበይበት አንዱ ምንጭ ነው። ረመዳን ከምግብ፣ ከመጠጥና ከወሲባዊ ግንኙነት የሚጾምበት ወር ነው። እነዚህ ሶስት ነገሮች ከቁጥጥራችን ውጭ ከሆኑ ለስጋዊ ፍላጎትና ለስሜታዊ ዝንባሌ እንድንንበረከክ ያደርጋሉ። በስጋዊ ጎናችን ብቻ ተውጠን እንድንቀር በማድረግም መንፈሳዊ ጎናችንን እንዳንንከባከብ ያዘናጉናል። ይህ ሲባልም ጾም የተደነገገው ነፍስን ለማሰቃየት፣ ስጋዊ ፍላጎትን ከነጭራሹ ለማፈን ወይም አካልን ለማዳከም ነው ማለት አይደለም። የአካል ማጎልመሻ ስፖርትን የሰውን አካል ለማውደምና ለማንገላታት የታለመ ስውር ጦርነት አድርገን የምንገምት ካልሆነ በስተቀር ጾምም የሰውን ልጅ ለማሰቃየትና ከስራ ለመግታት የታለመ አለመሆኑን መረዳት አያቅተንም። ስፖርታዊ መልመጃዎች ግልጽ ዓላማ እንዳላቸው ሁሉ ጾምም የራሱ የሆነ ግብ ያለው መለማመጃ ነው። ኃያሉ አላህ ሱብሓነሁ ወተዓላ ለደነገገው ሕግ ፍጹም ታዛዥ ሆነን ዘላለማዊ ተድላና ደስታን ለመጎናጸፍ መብቃት ከፈለግን አምላካዊውን ሸሪዓ የሚጻረሩ ስሜታዊ ዝንባሌዎቻችን ሁሉ በቁጥጥራችን ስር መዋል ስላለባቸው ይህን መለማመድ የጾም አንዱ አይነተኛው ዓላማ ነው። በአጭር ቃል ጾም የተደነገገበት ዓላማ በአማኞች ልቦና ለኃያሉ አላህ ፍጹም ታዛዥና ቅን ተገዢ የመሆን ልምድ ለማነጽ ወይም ለተቅዋ ነው። ጾም ትዕግስት፣ ቁርጠኝነት፣ ፍላጎትን መቆጣጠርና ልበ ሙሉነት የመሳሰሉትን በጎ ምግባሮች የሚቀሰምበት ትምህርት ቤት ነው ማለት ይቻላል። አማኞች ስሜታዊ ዝንባሌዎቻቸውን ከቁጥጥራቸው ስር ለማዋል የሚታገሉበትም የትግል መድረክ ነው። ለአላህ ለመታዘዝ ፍጹምነታቸውን ለእርሱ ለማረጋገጥ እየራባቸውና እየጠማቸው ከስሜታዊ ፍላጎቶቻቸው በገዛ ራሳቸው ያለ አንዳች አስገዳጅ ኃይል ታግደው የሚውሉ አማኞች ፍላጎቶቻቸውን ለጌታቸው ፍላጎት በማሳደር ለታላቅ ምንዳ የታጩ ጀግኖች ናቸው። በዚህ አይነት አማኞችን ከተልካሻ ልምዶች ነፃ የሚያወጣና ስሜታዊ ዝንባሌን በየመልኩ ለመቋቋም የሚያስችል የመንፈስ ጥንካሬ ከጾማቸው ይገበያሉ። ምንም ከወግና ልምዳቸው ጋር የሚጻረር ቢሆንም ለኢስላም ሕጎች በቅንነት፣ በቆራጥነትና በፍጹምነት የመገዛት ልምድን ያገኛሉ። ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ አማኝ ለመሆን የራስን ስሜታዊ ዝንባሌ ለኢስላም ሸሪዓዊ ዝንባሌ ተገዢ ማድረግ ወሳኝ መሆኑን ሲያመለክቱ እንዲህ ብለዋል። ዝንባሌውን ወይም ስሜቱን እኔ ላመጣሁት ሸሪዓ ተከታይ እስካላደረገ ድረስ ማንም አማኝ ሊሆን አይችልም። ነወዊው ዘግበውታል ሐዲሱን። ብዙዎቻችን ቀደም ሲል ያቀረብነውንና ተፈላጊውን የረመዳን ጾም ጥቅም ማግኘት ያልቻልን ከሆነ ጉድለቱ የሚሆነው ደንቡን ጠብቀን መጾም ካቃተንና የስሜታዊ ዝንባሌ ተገዢዎች ከሆንን ከኛው ከራሳችን ነው እንጂ ጉድለቱ በጥበበኛው አላህ ሱብሓነሁ ወተዓላ ከተደነገገልን ጾም አይደለም። የጾሙን በረከት ለመካፈል የአጿጿሟሙን ደንቦች ጠብቀንና የታላቁን ነቢያችንን ፈለግ ወይም ሱና ተከትለን መጾም ብቸኛው አማራጭ መንገድ ነው። ጾም ለሰው ልጅ ብቻ ሳይሆን ለሕያው ፍጥሯን ሁሉ በጣም አስፈላጊ ነው። በየዓመቱ አንዳንድ እጽዋት ለተወሰነ ጊዜ ይጾማሉ። ማለትም ቅጠላቸው ለተወሰነ ጊዜ ረግፎ ይቆያል። አንዳንዴ እንስሳትም ለተወሰነ ጊዜ ወደ ክረምት ቤታቸው ይመለሳሉ። በዚህም ወቅት መብላትና መጠጣት እየቻሉ ለተወሰነ ጊዜ ይተውታል። በአዋቂዎች እንደተጠናው ዛፎች ከጾም ጊዜያቸው በኋላ በጣም በተፋጠነ ሁኔታ እድገታቸውን ይቀጥላሉ። እንስሳትም ከክረምት ቆይታቸው ወይም ጾማቸው በኋላ ንቁና ቀልጣፋ ሆነው እንደሚሄዱ ተረጋግጧል። አላህ ይወፍቀን። ወላሁ አዕለም። ውድ ቤተሰቦቻችን በረመዳን የጾመኞች ስነ ምግባር ምን ይመስላል የሚለውን እንዲህ ተመልክተነዋል። እንግዲህ በጥቂቱ ማለት ነው። ወዳችሁታል ብለን እናምናለን። ቁም ነገር አግኝታችሁበታል ብለን እናስባለን። ሰምተን የምንጠቀምበት አላህ ያርገን። እንግዲህ ዝግጅቱ በእናንተ ብቻ እንዳይቀር ለወዳጅ ለጓደኞቻችሁ share ማድረግ አይረሳ። Like እና share አድርጉልን። እንዲሁም ደግሞ ተስቢህ ካፌን ተቀላቀሉ።
የተለያዩ ታሪኮችን፣ የተለያዩ ትምህርቶችን ታገኛላችሁ። Subscribe አድርጉን፣ የደውሉን ምልክት ተጫኑ። ስራዎቻችን ፈጥነው ወደ እናንተ የሚደርሱበትን እድል አመቻቻችሁ ማለት ነው። ማንኛውንም አስተያየት ደግሞ ከታች ባለው የአስተያየት መጻፊያ ላይ ብታደርሱን እንቀበላለን። በሚቀጥለው በሌላ ዝግጅት እንጠብቃችኋለን። እስከዛው ድረስ መልካም የረመዳን ጊዜ፣ መልካም የኢባዳ ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።